ሰላም ውድ ቤተሰቦች፣ ለዛሬ ይዘንላችሁ የቀረብነው የ12ኛ ክፍል ፈተና በዩኒቨርሲቲዎች ውስጥ መሰጠትን አስመልክቶ ነው። እንግዲህ ከዚህ በፊት እንደተጠቀሰው የ12ኛ ክፍል ፈተና በዩኒቨርሲቲዎች ውስጥ መሰጠቱ በርካታ ጠቀሜታዎች እንዳሉት ከትምህርት ሚኒስቴር በተለያየ ጊዜ የተለያዩ መግለጫዎች ተሰጥቷል። ከነዚህ መግለጫዎች ውስጥ የ12ኛ ክፍል ፈተና በዩኒቨርሲቲዎች መሰጠቱ ምን አይነት ጥቅም አለው የሚለውን እንደሚከተለው ተብራርቷል። የመጀመሪያው የፈተና ስርቆትና ኩረጃ ላይ ከፍተኛ ቁጥጥር በማድረግ ተማሪዎች የራሳቸውን ብቻ እንዲሰሩ አስተዋጽኦ ይኖረዋል የሚል ሲሆን፣ ሁለተኛው ደግሞ በማጓጓዝ ወቅት የፈተናውን በማጓጓዝ ወቅት የሚያጋጥሙ ችግሮችንም ለመፍታት እገዛ እንደሚያደርግ ተገልጿል። ሌላኛው ተማሪዎችን በዩኒቨርሲቲዎች ውስጥ መፈተኑ የፈተናውን ሂደት ለማበላሸት ጥረት ከሚያደርጉ ሰዎችም ለመጠበቅ ከፍተኛ ጠቀሜታ እንዳለው ተገልጿል። ከዚህ በተጨማሪ ደግሞ ተማሪዎች በዩኒቨርሲቲዎች ውስጥ መፈተናቸው ቀድመው ዩኒቨርሲቲዎቹን በአካል እንዲያውቋቸው ያደርጋል የሚሉ በርካታ ነገሮች ከዚህ በፊት ተጠቅሷል። በመሆኑም ተማሪዎች ለፈተናው ተገቢውን ዝግጅት እንዲያደርጉና ወላጆችም አስፈላጊውን ድጋፍ ለልጆቻቸው እንዲያደርጉ ተጠቅሷል። ይህንን ተከትሎም የትምህርት ሚኒስቴር የፈተናዎቹን ፕሮግራሞች አውጥቷል። ፈተናዎቹ ከመስከረም 30 ጀምሮ በሁለት ዙር እንደሚሰጡና የፈተናዎቹን የጊዜ ሰሌዳም እንደሚከተለው አውጥቷል። በዚህ የጊዜ ሰሌዳ መሰረት የመጀመሪያው ዙር ተፈታኞች የ social science ተማሪዎች ሲሆኑ፣ ሁለተኛው ዙር ተፈታኞች ደግሞ የ natural science ወይም ደግሞ የተፈጥሮ ሳይንስ ተማሪዎች ናቸው። የመጀመሪያ ዙር የ social science ተማሪዎች ወደ ዩኒቨርሲቲ የሚገቡት ከመስከረም 26 እስከ 28 መሆኑ ተገልጿል። መስከረም 29 ቀን ደግሞ orientation ይሰጣቸዋል። ከመስከረም 30 እስከ ጥቅምት 2 ፈተናው የሚሰጥበት ጊዜ ሲሆን ከጥቅምት 4 እስከ ይቅርታ ከጥቅምት 3 እስከ 4 ተፈታኞች ወደ የአካባቢያቸው እንደሚመለሱ ተገልጿል። ሁለተኛው ዙር የ12ኛ ክፍል ተፈታኞች ደግሞ የተፈጥሮ ሳይንስ ወይም የ natural science ተማሪዎች ሲሆኑ እነዚህ ተማሪዎች ከጥቅምት 5 እስከ 6 ወደ ዩኒቨርሲቲ የሚገቡ ሲሆን ከጥቅምት 7 ቀን ደግሞ orientation ይሰጣቸዋል። ከጥቅምት 8 እስከ 11 ፈተናው ይሰጣቸዋል። ከጥቅምት 12 እስከ 13 ደግሞ ተፈታኞች ወደየአካባቢያቸው ይመለሳሉ ማለት ነው። ይህን ተከትሎ እንግዲህ የተፈታኞች መብትና ግዴታቸውን እንዲያውቁ የተለያዩ መመሪያዎች ወጥተዋል። የተፈታኞች መብትና ግዴታዎች ምንድናቸው፣ እንዲሁም ደግሞ ለተፈታኞች የተፈቀዱና የተከለከሉ ነገሮች ምንድናቸው የሚለውን ዋና ዋና ነገሮችን እናቀርብላችኋለን። አብራችሁን ከኛ ጋር እስከ መጨረሻ ቆዩ። የተፈታኞች መብቶች የሚባሉት እንግዲህ ከፈተና ጥያቄ ውጭ ማንኛውንም ያልተረዳውን ነገር ጠይቆ የመረዳት መብት አለው አንድ ተማሪ ማለት ነው። ሌላኛው መብት በዩኒቨርሲቲ ግቢ ውስጥ ምግብ፣ የሕክምና አገልግሎት፣ የማደሪያ ክፍል፣ ፍራሽና ትራስ የማግኘት መብት አለው። ሌላኛው ማንኛውም ተፈታኝ በዩኒቨርሲቲ ግቢ ውስጥ ያለውን የቤተ መጻሕፍት፣ የመጸዳጃ ቤት፣ የሻወር፣ የካፍቴሪያዎች፣ የሚኒ ሱፐር ማርኬቶች፣ የተለያዩ ሱቆች፣ የመናፈሻና መዝናኛ አገልግሎቶችን የመጠቀም መብት አለው። የዩኒቨርሲቲ ግቢ ውስጥ የጋራ ደህንነት፣ የደህንነት ጥበቃ የማግኘት መብት አለው። በፈተና ሰዓት መፈተኛ ክፍል ገብቶ ብርሃናማ የመፈተኛ ቦታ፣ ወንበር፣ መጻፊያ፣ ጠረጴዛ የማግኘት መብት አለው። ሌላኛው መብት ፈተና ከመጀመሩ አንድ ቀን ቀድሞ ስለ ፈተናው ገለጻ ወይም orientation የማግኘት መብት አለው ይላል። ወደ ግዴታው ስናልፍ የተፈታኞች ግዴታ የሚከተሉት ናቸው። አንደኛው ማንኛውም ተፈታኝ በፈተና ማዕከልም ይሁን መፈተኛ ክፍል admission card ይዞ የመገኘት ግዴታ አለበት። ሁለተኛ፣ ማንኛውም ተፈታኝ ወደ ዩኒቨርሲቲ ሲመጣ የትምህርት ቤት ወይም የነዋሪነት መታወቂያ ይዞ መገኘት አለበት። ሶስተኛው ማንኛውም ተፈታኝ ወደ ግቢ ከመግባቱ በፊትና ወደ መፈተኛ ክፍል ከመግባቱ በፊት ሙሉ አካላዊ ፍተሻ የማድረግ ግዴታ አለበት። ሌላኛው ማንኛውም ተፈታኝ በዩኒቨርሲቲ ግቢና በመፈተኛ ክፍል የተከለከሉ ቁሳቁሶችን ወይም እቃዎችን መያዝ የለበትም።
ማንኛውም ተፈታኝ እርሳስ፣ ላጲስና የእርሳስ መቅረጫ ይዞ መገኘት አለበት። ማንኛውም ተፈታኝ የፈተናን ደንብን የማክበር ግዴታ አለበት። ማንኛውም ተፈታኝ በፈተና ማዕከል ውስጥና በመፈተኛ ክፍል ውስጥ የፈተና አስፈጻሚዎች የፈተና አስተዳደር ስራን ውጤታማ ለማድረግና ሁኔታዎችን ለማመቻቸት የሚያደርጉትን ጥረት የመተባበር ግዴታ አለበት። ማንኛውም ተፈታኝ ፈተና ከመጀመሩ በፊት መፈተኛ ክፍል የመገኘት ግዴታ አለበት። ተፈታኙ ፈተናው ሳይጠናቀቅ ከፈተና ክፍል የሚወጣ ከሆነ የፈተና ጥያቄ የያዘውን booklet ለፈታኙ የማስረከብ ግዴታ አለበት። ማንኛውም ተፈታኝ ወደ ተመደበበት ዩኒቨርሲቲ ሲመጣ አንሶላ፣ ብርድ ልብስና የትራስ ጨርቅ ይዞ የመምጣት ግዴታ አለበት የሚል ሲሆን ለተፈታኞች የተፈቀዱ ነገሮችን እንደሚከተለው ያብራራል። ተፈታኞች ወደ ዩኒቨርሲቲ ሲመጡ ይዘው እንዲመጡ እና ግቢ ውስጥ እንዲጠቀሙ የተፈቀዱ ነገሮች የሚከተሉት ናቸው። አዲስ ወይም ቀድሞ ለመማርና ለማጥናት ሲጠቀሙበት የነበረ ማስታወሻ ደብተር፣ የትምህርት መጽሐፍ፣ መንፈሳዊ ወይም ሃይማኖታዊ መጽሐፍት፣ ባዶ ወረቀት፣ ደረቅ ምግቦች ወይም ሰንባች ምግቦች እንደ ጩኮ፣ በሶ፣ ዳቦ ቆሎ እና ቆሎ የመሳሰሉት። ሌላኛው ገንዘብ ወይም ብር፣ የልብስ ወይም የእጅ ቦርሳ፣ የግል ልብስ ወይም ጫማ፣ የግል ንጽህና መጠበቂያ ቁሳቁስ፣ ሳሙና፣ ሞዴስ፣ የጥርስ ብሩሽ፣ የጥርስ ሳሙና፣ የገላ ማድረቂያ ፎጣ፣ ሶፍት፣ ሻምፖ፣ conditioner፣ lotion፣ chapstick፣ የፀጉር ቅባት እና የፊት ቅባትን የመሳሰሉት ነገሮች ይፈቀዳሉ። በአንጻሩ በርካታ ነገሮች ተከልክለዋል። እነዚህም በፈተና ማዕከል ወይም ዩኒቨርሲቲና መፈተኛ ክፍሎች ውስጥ የተከለከሉ ነገሮች የሚከተሉት ናቸው። በጣም በርካታ ነገሮች የተከለከሉ ነገሮች አሉ። ነገር ግን ለእናንተ ዋና ናቸው ያልናቸው ነው የምጠቅስላችሁ እዚህ ላይ። የመጀመሪያው ማንኛውም ድምፅ የሚቀዳ፣ ፎቶ የሚያነሳ፣ ቪዲዮ የሚቀርጽ፣ ከቴሌ መስመርም ሆነ ከቴሌ መስመር ውጪ መልእክት በዲጂታል መንገድ የሚሰጥ ወይም የሚቀበል የግል ዕቃ ወይም መሳሪያ ወይም ቴክኖሎጂ ውጤት ስልክ፣ iPad፣ ታብሌት፣ ኮምፒውተር፣ ላፕቶፕ፣ smart ሰዓት፣ magic እስክሪብቶ፣ magic ኮት ወይም ጃኬት እና ሌሎች ማናቸውም ፎቶ፣ ምስልና ድምፅ የሚቀርጹ የኤሌክትሮኒክስ መሳሪያዎችን በዩኒቨርሲቲው ግቢ ውስጥም ሆነ በዩኒቨርሲቲው ግቢ ዙሪያ ይዞ መገኘት ወይም መጠቀም የተከለከለ ነው ይላል። በዩኒቨርሲቲ ግቢ ውስጥ ማንኛውንም አይነት የግል flash disk፣ hard disk፣ CD፣ memory፣ memory reader፣ OTG converter እና መሰል እቃዎችን ይዞ መገኘት ወይም መጠቀም የተከለከለ ነው። ማንኛውም አደንዛዥ እጾች ለምሳሌ ጫት፣ ሲጋራ፣ በሐኪም ማዘዣ የሌለው መድኃኒት በሽሮፕም ይሁን በታብሌት መልክ፣ ሕክምና መስጫ መርፌ መያዝ ወይም መጠቀም የተከለከለ ነው። ማንኛውም አይነት የአልኮል መጠጥ ይዞ መገኘት ወይም መጠቀም የተከለከለ ነው። ማንኛውም አይነት የአንገት ሐብል፣ የፀጉር ጌጥ፣ የጆሮ ጌጥ፣ የጣት ቀለበት፣ የእጅ አምባር አድርጎ ወይም ይዞ መገኘት የተከለከለ ነው ከልሙጥ የጋብቻ ቀለበት በስተቀር። ፈተና ከተጀመረ ከ30 ደቂቃ በኋላ ወደ ፈተና ክፍል መግባት እና ፈተናው ከተጀመረ 45 ደቂቃ ሳይሞላ ከፈተና ክፍል መውጣት የተከለከለ ነው። ተፈታኙ ፈተናው ሳይጠናቀቅ ከፈተና ክፍል የሚወጣ ከሆነ የፈተና ጥያቄ የያዘውን booklet ይዞ መውጣት የተከለከለ ነው። በፈተና ሰዓት በመፈተኛ ክፍል ውስጥ ማስቲካ መያዝም ሆነ መጠቀም የተከለከለ ነው። በዩኒቨርሲቲ ግቢ ውስጥ በግልም ሆነ በቡድን መጮህ ወይም በጣም ከፍተኛ ድምፅ ማሰማት የተከለከለ ነው። እንግዲህ እነዚህን ክልከላዎች ጥሶ ወይም ደግሞ ሳያከብር የተገኘ ሰው ቅጣት ይደርስበታል ማለት ነው። ስለሆነም ከመጀመሪያው ጀምሮ ከፍተኛ ጥንቃቄ ማድረግ እንዳለባችሁ እንደ ቅድመ ጥንቃቄ እንነግራችኋለን። መልካም ፈተና እንዲሆንላችሁ እንመኛለን። ጥያቄዎች ካሏችሁ በ comment ላይ አሳውቁን። መልካም ፈተና።